ያዕቆብ መልእክት 1:22፣ ቃሉ የሚናገረውን አድርጉ እንጂ ሰሚዎች ብቻ ሆናችሁ ራሳችሁን አታታሉ። ቃሉን የሚሰማ ነገር ግን የሚለውን የማይፈጽም ሰው ፊቱን በመስታወት እንደሚያይ ሰው ነው። ራሱን አይቶ ይሄዳል፣ ወዲያው ምን እንደሚመስል ይረሳል ይላል። አያችሁ። ስለዚህ 1:22 ቃሉ የሚናገረውን አድርጉ እንጂ ሰሚዎች ብቻ አትሁኑ። በቃ ይሄ ነው መልእክቱ። እግዚአብሔር ይመስገን። እኔ ምን አድርግላችኋል? እነሱ በእርግጥ summer ኡን ተግባራዊ ክርስትና በሚል ነው ሲማሩ የነበረው። ቆንጆ ቃል ነው። ቃሉ በጣም ቆንጆ ቃል ነው። ተግባራዊ ክርስትና ነው። ምንድን ማለት መሰላችሁ? ኳስ የሚያይ ሰው አለ፣ እግር ኳስ እንደዚህ ምናልባት በቴሌቪዥን እኔ ፕሪሚየር ሊግ አንዳንድ ጊዜ ኳስ አያለሁ እና ሁለት አይነት ሰዎች አሉ ታውቃላችሁ። እዛ ውስጥ ማሊያ የሚለብሱ አሉ። አይታችሁ ታውቃላችሁ? ደጋፊዎች የዛን ቡድን ማሊያ ግጥም አድርገው ይለብሳሉ። ከዛ ተጫዋቾቹም ያንኑ ማሊያ ይለብሳሉ። ምንድን ነው ልዩነታቸው? ከዛ ሁሉም ወደ ስቴዲየም ይገባሉ። አያችሁ፣ ሁሉም ስቴዲየም ማሊያ ለብሰው ደጋፊውም ተጫዋቹም ወደ ስቴዲየም ይገባሉ እና በደጋፊዎቹና በተጫዋቾቹ መካከል ያለው የማሊያ color ልዩነት አይደለም። By the way ያዕቆብ ይሄንን ነው እየነገረን ያለው። ማሊያ የምትለብሱ ሳትሆኑ ሜዳ ገብታችሁ የምትጫወቱ ሁኑ ነው መልእክቱ። ይቻላል። ማሊያውን ለብሶ አስመስሎ ቁጭ ማለት መደገፍ ይቻላል። ክርስትና ግን ማሊያ ለብሶ ደጋፊ መሆን ሳይሆን ሜዳ ውስጥ ገብቶ መጫወት ነው። የክርስትና መለያው ማሊያውን መልበስ አይደለም። የሆነ ስምና title የሆነ ቦታዎች መገኘት ሳይሆን በእውነት ሜዳው መሃል ገብቶ መጫወት ነው፣ መድከም ነው፣ መውጣት ነው፣ መውረድ ነው። ክርስትና በሱ ነው የሚታወቀው ነው የሚለን። እኔ በጣም ያለች ቅድም እንዳልኩት ትንሽ ስለሆነች በሶስት ከፍለዋለሁ ያዕቆብን መልእክት። ታዲያ ምንድን ነው የምንጫወተው? ምንድን ነው ተግባራዊ ክርስትና? ምንድን ነው expect የሚደረግብን ካልን የያዕቆብ መጽሐፍ በዋና ሶስት ነገሮች ይከፍላቸዋል። እነዚህ ምንድን ናቸው? በፈተና ወይም በመከራ ታገሱ አንዱ ነው። በመከራ ወይም በፈተና ታገሱ አንዱ ነው። ሁለተኛው ፍቅርን ግለጡ። ሁለተኛው ፍቅርን ግለጡ ነው። ሶስተኛው አንደበታችሁን ጠብቁ ነው። አያችሁ፣ በቃ ሶስት ነገር ከያዛችሁ የያዕቆብን መልእክት መረዳት እንችላለን። እንዴት ነው ክርስትናን ተግባራዊ የምናደርገው ካላችሁ ይህንን ሶስት ነገር ነው ያዕቆብ በዋናነት የሚነግረው። የመጀመሪያው በመከራውም በፈተና ታገሱ። ከዛስ ሁለተኛ ፍቅርን ግለጡ። ሶስተኛስ ረሳችሁት እንዴ? ሶስተኛስ አንደበታችሁን ጠብቁ። እነዚህ ሶስት ነገሮች ነው ያዕቆብ በመልእክቱ ሊነግረን የፈለገው። እነዚህ ነገሮች በጣም አጭር አድርጌ እነግራችኋለሁ። የመጀመሪያው በመከራ ታገሱ የሚለው ያዕቆብ ምዕራፍ 1 ከቁጥር 2 እስከ 4 ላይ ያለውን እንደዚህ ይላል። ወንድሞቼ ሆይ፣ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት፣ ምክንያቱም የእምነታችሁ መፈተን ትዕግስትን እንደሚያስገኝ ታውቃላችሁ። ምንም እንዳይጎድላችሁ ፍጹማንና ምሉዓን እንድትሆኑ ትዕግስት ደግሞ ስራውን ይፈጽም ይላል። ስለዚህ የመጀመሪያው ጳውሎስ ተግባራዊ ክርስትና የሚለው በፈተና ውስጥ ወይም በመከራ ውስጥ የመታገስ ህይወት ነው። እንደምታውቁት ሁላችንም በምድር ላይ ሳለን እማንዘለው አንድ ነገር ፈተና ወይም መከራ ነው። ልንዘለው የማንችል ነገር ነው። ልናልፈው የማንችል ነገር ነው። የመከራው ወይም የፈተናው አይነት እንጂ ፈተና አይቀሬ ነው። እንደውም አንድ ጸሐፊ ምን ይለዋል በእንግሊዝኛ? The great equalizer ይለዋል። ሰውን ሁሉ እኩል ከሚያደርጉት ነገሮች አንዱ ሞት ነው። አንደኛው መከራ ነው። የማይቀር ነገር ነው መከራ። በበሽታ በኩል ነው መከራው የሚመጣው፣ በስራ በኩል ነው መከራው የሚመጣው፣ በልጆች በኩል ነው፣ በህይወት በኩል ነው፣ በትዳር በኩል ነው፣ በቢዝነስ በኩል ነው፣ በቤተሰብ ነው። አላውቅም፣ ይለያያል የሁላችንም። ግን ሁላችንም በሆነ አይነት የህይወት ፈተናና መከራ ውስጥ ማለፋችን አይቀርም። ጥያቄው በፈተና ታልፋላችሁ ሳይሆን፣ ምክንያቱም እሱ fact of life ነው። ወደድንም ጠላንም፣ በጌታ ሆንም አልሆንም በፈተና ማለፋችን አይቀርም። ጥያቄው እንዴት respond ታደርጋላችሁ፣ እንዴት ምላሽ ትሰጣላችሁ ነው። ለዚህ ነው ያዕቆብ በፈተና ታገሱ ያለው። ለዚህ ነው ፈተና የምትነጫነጩበት፣ የምትበሳጩበት፣ እንዴት በህይወቴ መጣ የምትሉበት ሳይሆን እግዚአብሔር ሊያስተምራችሁ የወደደው፣ ህይወታችሁን ሊሰራ የወደደበት አንዱ መንገድ ነው። ለዚህ ነው መከራ ሲመጣባችሁ ይላል ያዕቆብ ታገሱ። ምክንያቱም አንዱ ህይወታችን እንደ ወርቅ የሚነጥርበት፣ እንደ ወርቅ የሚጸዳበት፣ እንደ ወርቅ የሚታይበት አንዱና ዋነኛው መንገድ የፈተና ወይም የመከራ መንገድ ነው። ስለዚህ ፈተናን ምንድነው መከራን በመሸሽ፣ በመቃወም፣ ከኔ ራቅ በማለት፣ የተለያዩ የእምነት ቃላቶች ላዩ ላይ በመወርወር የምንሸሸው አይደለም። ታዲያ ምን ይሻላል? በፈተና ውስጥ የመታገስን ህይወት እንልመድ። ምክንያቱም ፈተና ልክ እንደ ስፖርት ነው። ስፖርተኞች ካላችሁ ወይም ደግሞ ስፖርት የምትጀምሩ ወይም ለመጀመሪያ ያሰባችሁ ካላችሁ ይሄ ይገባችኋል። ስፖርተኛ መሆን ስታስቡ የመጀመሪያው የስፖርት እንቅስቃሴ ላይ እኛ ስትራፖ እንለዋለን፣ muscle የሚላቀቅበት ጊዜ ነው እና ያ ጊዜ painful ነው አይደለ? ሰውነታችሁን፣ መገጣጠሚያችሁን፣ joint ኣችሁን ያማችኋል አይደለ? Pain አለው። እንቅስቃሴ ስታደርጉ pain አለው። ከዛ አንዳንድ ሰዎች ይሄንን pain ፈርተው ሊያቆሙት ይችላሉ ያንን እንቅስቃሴ። Joint ኣችሁን ያማችኋል፣ ጡንቻችሁን ያማችኋል፣ ድካም ድካም ይላችኋል። ብዙ ነገሮች ውስጥ አለ። ልክ ይሄ የሰውነት እንቅስቃሴ ይሄ pain ግን አንድ እያደረገ ያለው ነገር አለ። Muscle ኣችሁን relax እያደረገው ነው፣ እያንቀሳቀሰው ነው። ስለዚህ ነገ እንዲኖራችሁ ለምትፈልጉት የ physical structure፣ ጤንነት ወይም ሌላም ነገር ከዚህ መንገድ ውጭ ሌላ መንገድ የለም ማለት ነው። አያችሁ፣ ለጊዜው የሚመጣ ህመም በስፖርት እንቅስቃሴ ውስጥ እንደሚኖር ሁሉ በእምነትም በፈተና ውስጥም ህይወታችሁ ነጥሮ እንዲወጣ የምትፈልጉ ከሆነ ፈተና አንዱ መንገድ ነው። ሌላው ደግሞ ህይወታችሁ ላይ አንዳንድ ጊዜ ሳናውቀው በምድር የሚኖሩ አንዳንድ እግዚአብሔር የሚሰጡን ነገሮችን እንዳንመካባቸው ያዕቆብ by the way በዝርዝር ይነግረናል። እንዳንመካባቸው ፈተና ነው by the way የሚይዘን። አያችሁ አይደለ? እንዳንመካባቸው፣ ያ መደገፊያችን እንዳይሆኑ፣ መደገፊያችን እነሱ እንዳይመስሉ፣ እግዚአብሔር የሰጠን ነገር በህይወታችን እግዚአብሔር በረከት አድርጎ የሰጠን ነገር መመኪያዎቻችን እንዳይሆኑ እግዚአብሔር አንዳንዴ በእንደዚህ አይነት መከራ ውስጥ ያሳልፈናል። አያችሁ? ስለዚህ እነዚህ ነገሮች መመኪያችን እንዳይሆኑ ማለት ነው። ስለዚህ የመጀመሪያው ጳውሎስ የሚነግረን ነገር በመከራ ወይም በፈተና ውስጥ ታገሱ ነው። እኔ እንደዚህ ብዬ ልጨርስ ይሄንን፣ ፈተና የህይወት ክርክማት ነው እላለሁ። ክርክማት ታውቃላችሁ? ክርክማት ማለት ጽድ፣ አሁን እንኳን ብዙ ቤቶች ቀርቷል። ድሮ ሰዎች ወይ ከአጥራቸው ውጪ ወይ ከአጥራቸው ውስጥ ጽድ ይተክሉ ነበር አይደል? ከዛ ጽዱ ያድጋል እና ቅርጽ የለውም። ያው ጽድ በቃ ጽድ ዝም ብሎ ያድጋል እና ውበት የሚኖረው ምን ሲደረግ ነው አይደለ? ሲከረከማል። በየወሩ የሆነ የ time interval ይከረከማል፣ ይቆረጣል እና የሆነ አይነት ቅርጽ ይይዛል። እና ልክ እንደዛ ፈተና ወይም መከራ የህይወት ክርክማት ነው። ህይወታችሁ ቅርጽ እንዲኖረው፣ ህይወታችሁ ስርዓት እንዲኖረው፣ ህይወታችሁ ስርዓት የያዘ የተስተካከለ እንዲሆን፣ የምታዩት ነገር አይናችሁ የጠራ እንዲሆን አንዳንድ የህይወት መከራዎችና ፈተናዎች የህይወት ክርክማት ናቸው። ስለዚህ እንደዚህ እየከረከሙ ህይወታችንን ዝም ብሎ ወደ አንድ አቅጣጫ ብቻ ዝም ብሎ እንዳይሄድ በሁሉም አቅጣጫ የተስተካከለ እንዲሆን፣ የረባ እንዲሆን፣ የሚያምር እንዲሆን የሚያደርገው መከራ ነው። ስለዚህ ያዕቆብ መከራ አይቀርላችሁም። ስለዚህ ከመከራ መሸሽ ሳይሆን የሚያዋጣው በፈተና ውስጥ ወይ በመከራ ውስጥ መታገስ ነው እያለ የመጀመሪያ የሚነግረን ነገር ነው ማለት። ሁለተኛው ተግባራዊ ክርስትና ወይም ደግሞ ቃሉን የምንኖርበት መንገድ ፍቅርን በመግለጽ ነው። ይሄ በዋናነት ያዕቆብ መልእክት ምዕራፍ 2 ላይ ታገኙታላችሁ። እንዲሁም ያዕቆብ መልእክት ምዕራፍ 2 ቁጥር 1፣ ያዕቆብ መልእክት ምዕራፍ 2 ቁጥር 8 እና ያዕቆብ ከ14 እስከ 17። እነዚህን ሁሉ ማንበብ አይጠበቅብኝም። By the way አብዛኞቹን እዚህ ጋር የነበሩት ቅድም ታዳጊዎች ጥቅሶቹን ብለውታል። ስለዚህ ልብ ሰጥታችሁ ከነበረ ይህንን ጥቅስ ይነግሩን ነበረ። እኔ በዋናነት ፍቅርን መግለጥ እንዴት ነው፣ ተግባራዊ ክርስትና ውስጥ ፍቅርን እንዴት ነው የምንገልጠው ካልን በሶስት ነገሮች እናያለን። አንደኛው ያዕቆብ የሚያስጠነቅቀን ፍቅርን የምንገልጥበት መንገድ አድሎ አታድርጉ ብሎ ነው። አያችሁ፣ አንደኛው ፍቅር የሚገለጥበት መንገድ አድሎ ባለማድረግ ነው። የሰው ልጅ ለአድሎ በጣም ቅርብ ነው። By the way በተፈጥሯችን ራሱ ለአድሎ ቅርብ ነን። ከልጆቻችን ጀምረን፣ ከቤተሰብ አካላችን ጀምረን፣ ከዛ በ status፣ በ class፣ በቋንቋ፣ በሀገር፣ በምናምን ለአድሎ በጣም ቅርብ ነን።
ስለዚህ ያዕቆብ አንዱ የሚያስጠነቅቀው ነገር አድሎ አታድርጉ ብሎ በምሳሌ ወደ ቤተ ክርስቲያን የሚመጡ ሰዎችን ይናገራል። ስለዚህ በድሆችና በሀብታሞች መካከል፣ በሚያውቁና በማያውቁ መካከል፣ ለእናንተ ቅርብ በሆኑና ባልሆኑ መካከል አድሎን አታድርጉ፣ ሁሉንም ሰው እኩል ተመልከቱ። አንድ ፍቅር የሚገለጥበት፣ ተግባራዊ አምልኮ በክርስትና ውስጥ የሚገለጥበት መንገድ አድሎ አለማድረግ ነው። እንደምናወራው ባይዞ ቀላል አይደለም። የምናደርገው ነገር ከተፈጥሮ ማንነታችን ውጭ ነው የሚሆነው። ሰዎች በተፈጥሮ አድሎ ለማድረግ ቅርብ ናቸው። ለሚቀርበን ሰው፣ የእኛን አይነት ቋንቋ ለሚናገር ሰው፣ የኛ አይነት አለባበስ ለለበሰ ሰው፣ የኛን አይነት የኑሮ ዘይቤ ላለው ሰው ለማድላት ቅርብ ነን ሳናቀው ራሱ። ስለዚህ ያዕቆብ አንዱ የሚያስጠነቅቀን ነገር አድሎን አታድርጉ በማለት ነው። ይህንን ያዕቆብ ምዕራፍ 2 ቁጥር 1 ላይ ይናገራል። ወንድሞች ሆይ፣ ክቡር በሆነው በጌታችን በኢየሱስ ክርስቶስ የምታምኑ እንደመሆናችሁ ይልና አድሎን አታድርጉ ይላል። እዚህ ውስጥ ሲናገር ወደታች ሲወርዱ በአማረ ልብስ የሚለዩ ሰዎች አሉ። በአመጋገብ፣ በ status የሚለዩ፣ በቤተ ክርስቲያን ውስጥ የሚለዩ ሰዎች ስላሉ እነሱን በዚህ ይመክራቸዋል ማለት ነው፣ አድሎ እንዳናደርግ። ሁለተኛው ያዕቆብ ፍቅርን የምንገልጥበት መንገድ ብሎ ያስቀመጠው ባልንጀራህን እንደ ራሳችሁ ውደዱ ብሎ ነው። ሁለተኛው ይሄ ምዕራፍ 2 ቁጥር 8 ላይ እናገኘዋለን። መጽሐፍ ባልንጀራህን እንደ ራስህ አድርገህ ውደድ ተብሎ የተጻፈውን ክቡር ሕግ ብትፈጽሙ መልካም እያደረጋችሁ ነው ይላቸዋል። ስለዚህ ሁለተኛው ባልንጀራህን እንደ ራስህ ውደድ። አጠገብህ ያለውን ሰው፣ በየትኛውም አጋጣሚ፣ በህይወት አጋጣሚ አንተ ጋር የሚመጣውን ሰው፣ በህይወት አጋጣሚ ከአንተ ጋር connected የሆነውን ሰው፣ ታክሲ ውስጥ ሊሆን ይችላል፣ ሰፈር ውስጥ ሊሆን ይችላል፣ በቤተ ክርስቲያን ውስጥ ሊሆን ይችላል፣ በስራ ቦታ ሊሆን ይችላል። ባልንጀራህን እንደ ራስህ አድርገህ ውደድ። ስለዚህ ተግባራዊ ክርስትና የሚገለጠው ባልንጀራህን እንደ ራስህ ስትወድ ነው። ይሄንን የማታሳይ ከሆነ ማሊያ ለብሰሃል እንጂ ሜዳ ውስጥ እየተጫወትክ አይደለህም። ስለዚህ አጠገባችሁ እግዚአብሔር የሚያመጣቸውን ሰዎች፣ ጎረቤቶቻችሁን፣ የስራ ባልደረባ የሆኑ ሰዎች፣ ሌላ ሰው ያልተመለከታቸውን ሰዎች፣ እንደምታውቁት መጽሐፍ ቅዱስ ላይ የባልንጀራነት መውደድ ምሳሌ አድርጎ ኢየሱስ ክርስቶስ የተናገረው የሳምራዊን ሰው ነው። ታስታውሳላችሁ አይደለ? መንገድ ላይ ወድቆ ሲሄድ ፈሪሳዊው ሲያልፈው፣ አይሁዳዊው ሲያልፈው፣ አንድ ሳምራዊ ግን፣ ከዛኛ ደጉ ሳምራዊ የምንለው ማለት ነው፣ መጥቶ ከህይወቱ ሰዓት ቀንሶ፣ ከህይወቱ ገንዘብ ቀንሶ ያ ሰውዬ ካለበት ችግር መከራ እንዲወጣ የከፈለውን ዋጋ ነው። ባልንጀራህን ውደድ ማለት እሱ ነው። ዋጋ ክፈሉ። እናንተ ሲመቻችሁ ብቻ ሳይሆን ባይመቻችሁም፣ አንዳንዴ ከህይወት ዘይቤያችሁ ወጥታችሁም ቢሆን፣ አንዳንድ ጊዜ ምናልባት እናንተ የሚቆረቁራችሁ መንገድም ቢሆን ሄዳችሁ ለባልንጀራችሁ ፍቅርን አሳዩ። ሶስተኛው ፍቅርን ግለጡ የሚለው አካፍሉ ብሎ ነው። አካፍሉ አጭር ቃል ነው። አካፍሉ፣ ያላችሁን አካፍሉ። ክርስትና አንዱ በተግባር የሚገለጥበት መንገድ በማካፈል ነው። ክርስትና ብቻን የሚኖር ህይወት አይደለም። ብቻችንን ኖረን ብቻችንን የምንሞትበት አይደለም። ምዕራፍ 2 ቁጥር 14 እስከ 17 ላይ በግልጽ ባነበው ደስ ይለኛል። እንደዚህ ይላል፣ ወንድሞቼ ሆይ፣ አንድ ሰው እምነት አለኝ ቢል ስራ ግን ባይኖረው ምን ይጠቅመዋል? እንዲህ ያለው እምነት ሊያድነው ይችላልን? አንድ ወንድም ወይም አንዲት እህት የሚለብሱት ልብስም ሆነ የሚመገቡት ምግብ አጥተው ከእናንተ መካከል አንዱ በሰላም ሂድ፣ አይብረዳችሁ፣ ጥገቡ ቢላቸው ለሰውነታቸው ግን የሚያስፈልጋቸውን ባይሰጣቸው ምን ይጠቅማቸዋል? እንዲሁ ስራ የሌለው እምነት በራሱ የሞተ ነው። አያችሁ፣ ቆንጆ ምሳሌ ነው የነገረን። በተለይ በዚህ ዘመን ላለን፣ በተለይ ብዙ ጊዜ ፕሮቴስታንት የወንጌል አማኞች የምንተችበት አንዱ መንገድ ነው ይሄ። የተቸገሩትን ስናይ፣ በተለያየ አጋጣሚ ስናይ፣ እውነት ነው መጸለይ፣ ለእነሱ እግዚአብሔር እንዲሰጣቸው መባረክ አስፈላጊ ነው። ግን ያለንንስ እናካፍላቸዋለን ወይ? አውጥተን እንቆረስላቸዋለን ወይ? አንድ የራበው ሰውዬ እግዚአብሔር ይባርክ ብትለው ምን ይጠቅመዋል? እግዚአብሔር ያልብስህ፣ እግዚአብሔር ያጥግብህ ብትለው ምን ይጠቅመዋል ብሎ ያዕቆብ በቀጥታ ነው የሚሟገታቸው። ይልቁንም አካፍሉት፣ ይልቁንም ስጡት፣ ይልቁንም ያላችሁን ነገር ከሱ ጋር share አድርጉ። አያችሁ፣ ተግባራዊ ክርስትና የማካፈል ህይወት ነው። ካላካፈላችሁ ተግባራዊ ክርስትናን እየኖራችሁ አይደለም። ቅድም እንዳልኩት ማሊያ ለብሳችሁ ቲፎዞ ብቻ ናችሁ። ሜዳ ገብታችሁ የተጫወታችሁ አይደለም። ስለዚህ የክርስትና የሜዳ ህይወት የማካፈል ህይወት ነው ይላቸዋል። ስለዚህ በፍቅርን ግለጡ ሶስት ነገሮችን እንድታስታውሱ እወዳለሁ። አንደኛ አድሎን አታድርጉ፣ ሁለተኛ ባልንጀራችሁን እንደ ራሳችሁ ውደዱ፣ ሶስተኛ ያላችሁን አካፍሉ። የመጨረሻው አንደበታችሁን ጠብቁ። አይገርምም? በተግባራዊ ክርስትና ውስጥ አንደበትን መጠበቅ አንዱ ተግባራዊ ክርስትና ነው። አንደበታችሁን ጠብቁ። ምክንያቱም አንደበት ካልተገራ ይላል ያዕቆብ ምዕራፍ 3 ቁጥር 3 ላይ ማየት ትችላላችሁ። እንደ ፈረስ ነው ይላል። እንዳልተገራ ፈረስ ነው። ወይም ያልተገራ አንደበት መሪ እንደሌለው መርከብ ነው። ሁለቱንም ማሰብ ትችላላችሁ። ያልተገራ ፈረስ ታውቃላችሁ አይደል? የሚፋንን ነው። የፈለገበት ይሄዳል፣ የፈለገውን ይረግጣል፣ የፈለገበት ደርሶ ይመለሳል። ማንም አያዘውም፣ ማንም አይናገረውም። ስለዚህ አንደበቱን የማይገራ ክርስቲያንም ልክ እንደዛ ነው። ምን እያደረገ እንደሆነ እንኳን አያውቅም። ልክ መሪ እንደሌለው መርከብ ነው። ውሃ ላይ ይንሳፈፋል፣ ግን የት እየሄደ እንደሆነ አያውቅም። ማንን እየጎዳ ማንን እየጠቀመ እንደሆነ አያውቅም። ስለዚህ ተግባራዊ ክርስትና ውስጥ ያዕቆብ በጣም አስፈላጊ ነው የሚለው ነገር አንደበት ነው አንዱ። አያችሁ፣ ክርስትና ውስጥ ጳውሎስ ስለ አንደበት ሲናገር አንደበት እሳት ነው ይላል። አንደበት እሳት ነው። እሳት ደግሞ በተገቢው መንገድ ካልተጠቀምንበት ጫካውን ሙሉ ያቃጥለዋል። አያችሁ፣ አፋችን ላይ የመጣውን ነገር፣ አፋችን ላይ ያሰብነውን ነገር አውጥተን ሰው ፊት ዝም ብለን የምንናገር ከሆነ እዛ ሰው ጋር ምን እንደሚያመጣ አናውቅም። ምን አደጋ ይዞ እንደሚመጣ አናውቅም። ያ ሰውን እንዴት እንደሚጎዳው አናውቅም። ስለዚህ አንደበት እሳት ነው። መጠንቀቅ አለባችሁ። ምን እንደምትናገሩ ማስተዋል አለባችሁ ይላል። ስለዚህ ስለ አንደበት ሲናገር ያዕቆብ ምንድን ነው የሚለው? አንደበታችሁን ግቱ። እንደውም ያዕቆብ በጣም የሚያበረታታው ከተግባራዊ ክርስትና ውስጥ ክርስትናን በተግባር እንጂ በአንደበት ብዙ አትግለጹት ነው። አያችሁ፣ ተጠንቀቁ። እንደውም ከእናንተ መካከል ብዙዎቹ ምን አይሁኑ ይላል፣ አስተማሪዎች አይሁኑ። ምክንያቱም መናገር ውስጥ የሚያልፉ ብዙ ነገሮች አሉ። በማስተማር ሰበብ ሌላው ጋር የምትወስዱት ብዙ ክፉ ዘር አለ። በመናገር ሰበብ ሌላው ጋር የምትሰብሩት ብዙ መሰበር አለ። ስለዚህ አንደበታችሁን ግዙ፣ ለምትናገሩት ተጠንቀቁ። አያችሁ፣ ተግባራዊ ክርስትና የአንደበትም ጉዳይ ነው፣ የድርጊትም ጉዳይ ነው፣ የህይወትም ጉዳይ ነው፣ ግን ደግሞ የአንደበትም ጉዳይ ነው። ስለዚህ አንዱ ተግባራዊ ክርስትና ብሎ ያዕቆብ ከሚናገርበት ነገር አንዱ አንደበታችንን እንድንገራ ነው። እና አንደበታችሁን ስትገሩ ሲል ሁል ጊዜ የሚናገረው ልክ ልጓም እንዳለው ፈረስ ነው። አያችሁ፣ ልጓም ያለው ፈረስ ታውቃላችሁ አይደለ? ልጓም ያለው ፈረስ ማለት ልጓም ዝም ብላችሁ ፈረስ ላይ ልጓም አታበጁለትም። ይህንን ብዬ ጨርሳለሁ። ምናልባት የከተማ ሰው ይሄን አታውቁ ይሆናል። በአንድ ቀን ዘላችሁ አንድ የፋነነ ፈረስ ውስጥ ልጓም አላስገባልን ልትሉት አትችሉት። መጀመሪያ ማሰልጠን አለባችሁ። ያንን ፈረስ ምን ልታደርጉት እንደወደዳችሁ ማሰልጠን አለባችሁ። የብዙ ቀናት የብዙ ወራት ስልጠና ይፈልጋል። የብዙ ድካሞች ውጤት ነው። መጨረሻ ላይ ፈረስ ውስጥ ልጓም አስገብታችሁ ወደምትፈልጉት መንገድ እንዲሄድላችሁ ወደማትፈልጉት ደግሞ እንዳይሄድ የምታደርጉበትን ልጓም አፍ ውስጥ የምታስገቡት በተፈጥሮ አይደለም። በተፈጥሮ ፈረስ ልጓም የለውም፣ ወይም ደግሞ በተፈጥሮ ፈረስ ልጓምን አይወድም። ልጓም የሚበጅለት በብዙ ድካም ነው። ልክ እንደዚሁ አንደበትን ለመግዛት አንደበትን ለመግታት ራሳችሁን ማሰልጠን አለባችሁ ነው። Train yourself፣ ራሳችሁን አሰልጥኑ። ምን መናገር አለብኝ፣ ማጋ ምን ማውራት አለብኝ፣ ከማጋ ምን መነጋገር አለብኝ ብላችሁ ራሳችሁን አሰልጥኑ። የእናንተን አለመሰልጠን ወይም የእናንተን ንግግራችሁን አለማሰልጠን ሌላ ሰው እንዲጎዳ አታድርጉት። ስለዚህ ምን አድርጉ ይላችኋል ያዕቆብ። ልክ ፈረስ ልጓም እንደሚያስፈልገው እናንተም ለአፋችሁ ልጓምን አበጁ። ራሳችሁን ልጓም እንዲኖረው አፋችሁን አሰልጥኑ። የምትናገሩትና የማትናገሩት ምን እንደሆነ ለራሳችሁ እወቁ ብሎ ያስተምራችኋል።
እግዚአብሔር ይመስገን። ስለዚህ ተግባራዊ ክርስትናን ስታስቡ እነዚህን ሶስት ነገሮች አትርሱ። ተግባራዊ ክርስትናን ስታስቡ ልጆች ጠዋት እንደነገሩ እነዚህን ሶስት ነገሮች አትርሱ። ተግባራዊ ክርስትና በፈተና ውስጥ የሚያልፍ፣ በፈተና ውስጥ ግን የሚታገስ፣ በፈተና ውስጥ ግን እንደ ወርቅ ነጥሮ የሚወጣ ነው። ተግባራዊ ክርስትና ፍቅርን ለሌላ ሰው የሚገልጥ ነው። ለባልንጀራው ፍቅርን የሚገልጥ ነው። ያለውን በማካፈል ፍቅርን የሚገልጥ ነው። አድሎን ባለማድረግ ፍቅርን የሚገልጥ ነው። ሶስተኛው ተግባራዊ ክርስትና አንደበቱን የሚገታ ነው። ለዚህ ክርስቲያን እንደመጣለት ጭንቅላት ውስጥ እንዳሰበው ሰው ላይ የፈለገውን አይናገርም። ከመናገር የዘገየ ለማዳመጥ ግን የፈጠነ ይህ ተግባራዊ ክርስትና ነው። እግዚአብሔር ይመስገን።